Kumsaa, Elemoo Qilxuu, Jaarraa Abbaa Gadaa, Abishee Garbaa, Hayilee Fidaa, Maammoo Mazammir, Hayila Maariyaam Gammadaa, Garasuu Dhukii, Asaffaa Shaaroo Lammii, Bakar Abdii, Caalii Shonee, Oliiqaa Dingilii fi Adamsaa Abdoo.
አመሰግናለሁ። ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። በቅድሚያም አርዕስተ ዜና። በቤንሻንጉል ጉሙዝ ክልል መተከል ዞን ውስጥ ከ3000 በላይ ሚሊሻዎች መመልመላቸውን የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። ሀዊ ሆቴል ህንፃ ተደርምሶ የአራት ሰዎች ሕይወት አለፈ። አደጋው የደረሰው ህንፃውን በማፍረስ ላይ በነበሩ የቀን ሰራተኞች ላይ ነው ተብሏል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ሱዳንን ሽብርተኞችን የሚደግፉ ሀገራት በሚል ከሰፈረው መዝገብ ላይ ለመሰረዝ እንደሚፈልጉ አስታወቁ። ሱዳን ከመዝገቡ ላይ ለመፋቅ ለዩናይትድ ስቴትስ 335 ሚሊዮን ዶላር ካሳ መክፈል ይኖርባታል። ምዕራብ አፍሪቃዊቷ ጊኒ በምርጫ ውጤት ውዝግብ ውጥረት ሰፍኖባታል። ተቃዋሚዎች ይፋዊ የምርጫ ውጤቱን ሳይጠብቁ ማሸነፋቸውን ይፋ እንዳደረጉ ትናንት በተቀሰቀሰ ግጭት ቢያንስ ሶስት ሰዎች መገደላቸው ተዘግቧል። ዜናው በዝርዝር። በቤንሻንጉል ጉሙዝ ክልል መተከል ዞን ከሰባቱም ወረዳዎች ከ3000 በላይ ሚሊሻዎች መመልመላቸውን የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። ሚሊሻዎቹ የተመለመሉት በክልሉ ያለውን የጸጥታ ችግር ለመቅረፍና ሕብረተሰቡም ራሱን እንዲጠብቅ ለማስቻል እንደሆነ የጽሕፈት ቤቱ ኃላፊ አቶ መለሰ በየነ ለዶቼ ቬለ DW ተናግሯል።
ድባጤ ወረዳ፣ ቡለን ወረዳ፣ ማንዱራ ወረዳ የመሳሰሉት ሙሉ በሙሉ አሰልጥነው ወደ ተግባር አፈጻጸም የገቡበት ሁኔታዎች አሉ። ከዛ ውጪ ዳንጉር ምልመላ ስራዎችን almost ጨርሰዋል። ፓዊ ወረዳም የምልመላ ስራው ጨርሶ ስልጠናዎችን መስጠት ነው። ጉባ ወረዳም በተመሳሳይ መልኩ የምልመላ ሂደቱን ጨርሶ በቀጣይ ስልጠናዎችን ሰጥቶ ሚሊሻዎችን በአግባቡ አደራጅተው አስታጥቆ ወደ ስራ የሚያስገባበት ሁኔታዎች አሉ።
በመተከል ዞን የጸጥታ ችግር የቤንሻንጉል ጉሙዝ ክልልን በሚያዋስነው የምስራቅ ሱዳን ብሉ ናይል ግዛት ውስጥ የሰለጠኑ በመቶዎች የሚቆጠሩ ታጣቂዎች መኖራቸውን ትናንት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ስብሰባ ላይ ተናግሯል። በክልሉ ኮማንድ ፖስት ቢኖርም ብሔር ተኮር ጥቃት ግን በተደጋጋሚ እንደሚደርስ ተዘግቧል። በአዳማ ናዝሬት ከተማ አንድ ህንፃ ተደርምሶ የአራት ሰዎች ሕይወት ማለፉን ፖሊስ እንዳስታወቀ የአገር ውስጥ መገናኛ አውታሮች ዘገቡ። የከተማው አስተዳደር ፖሊስ መምሪያ የህዝብ ግንኙነት ባለሙያ የሆኑት ኢንስፔክተር ወርቅነሽ ገልሜቻ አደጋው የደረሰው ደንበላ ክፍለ ከተማ የሬቻ ቀበሌ ውስጥ መሆኑንም አክሏል። በቀበሌው የሚገኘው ሀዊ ሆቴልን በአዲስ ህንፃ ለመተካት አሮጌውን እያፈረሱ በነበሩ የቀን ሰራተኞች ላይ በጥንቃቄ ጉድለት የመደርመስ አደጋው እንደደረሰና የአራት ሰዎች ሕይወት መጥፋቱ ተዘግቧል። ዩናይትድ ስቴትስ ሱዳንን ሽብርተኞችን ከሚደግፉ ሀገራት መካከል አንዷ ናት በሚል ላለፉት 3 አስርተ ዓመታት ካሰፈረችበት መዝገብ ላይ ልትሰርዝ እንደምትፈልግ አስታወቀች። ፕሬዚዳንት ዶናልድ ትራምፕ በትዊተር የማህበራዊ መገናኛ አጭር መልእክት አገልግሎት እንደገለጡት ሱዳን ለሽብር ሰለባዎች ካሳ በሚል ለአሜሪካ 335 ሚሊዮን ዶላር ገንዘብ ለመክፈል ዝግጁ ናት። ይህንንም ታላቅ እርምጃ ብለውታል ፕሬዝዳንቱም። የሱዳን ጊዜያዊ መንግስት ጠቅላይ ሚኒስትር አብዳላ ሐምዶክ በበኩላቸው የዩናይትድ ስቴትስ እርምጃን ሱዳን ወደ ዲሞክራሲ ለምታደርገው ሽግግር ድጋፍ ነው ሲሉ አወድሰውታል። ሱዳን በዓለም አቀፉ ማህበረሰብ ዘንድ ተነጥላ የቆየችው እንደ ጎርጎሪዮስ አቆጣጠር ከ1993 ዓ.ም. አንስቶ ነው። በወቅቱ በዩናይትድ ስቴትስና በምዕራባውያኑ ዘንድ በብርቱ ሲፈለጉ የነበሩት የአልቃይዳ መስራቹ ኦሳማ ቢንላደንና ሌሎች ሽብርተኞች ሱዳን ውስጥ ይገኙ ነበር። ከቀድሞ ፕሬዝዳንት ኦማር ሐሰን አልበሽር ዘመን ስልጣን ጀምሮ ሱዳን እንደ ኢራን፣ ሰሜን ኮሪያና ሶሪያ ሁሉ አሸባሪዎችን የሚደግፉ ሀገራት በሚል በዩናይትድ ስቴትስ መዝገብ ላይ ሰፍራ ቆይታለች። አይቷ ጊኒ ውስጥ የተቃዋሚ መሪው ቼሎ ዳላይን ዲያሎ ምርጫውን ማሸነፋቸውን ይፋ ማድረጋቸውን ተከትሎ በሀገሪቱ የሰፈነው ውጥረት ዛሬም እንደቀጠለ ነው። የተቃዋሚ መሪው ይፋዊ ውጤቱን ሳይጠብቁ እሁድ ዕለት የተከናወነው ምርጫ እንዳሸነፉ ትናንት ይፋ ካደረጉ በኋላ በተቀሰቀሰ ግጭት ቢያንስ ሶስት የተቃዋሚ ፓርቲ ደጋፊዎች መገደላቸው ተዘግቧል። የመጀመሪያ ዙር ይፋዊ ውጤት ይነገራል ተብሎ ቀጠሮ የተያዘው ለነገ ነበር። የተቃዋሚ መሪው ምርጫውን አሸንፊያለሁ እንዳሉ ደጋፊዎቻቸው ወዲያው በደስታ ወደየአደባባዮቹ መትመማቸው ተዘግቧል። የፈረንሳይ ዜና አገልግሎት ጋዜጠኛ ከዋና ከተማዋ ኮናክሪ አቅራቢያ በሚገኙ መንደሮች የተኩስ ሩምታ ይሰማ እንደነበርና ሶስት ሰዎች በጥይት ተመተው መቁሰላቸውን እንደተመለከተ ተናግሯል። የጊኒ መንግስት ሞቱ ስለተባሉት ሶስት ሰዎች የተናገረው ነገር የለም። የ82 ዓመቱ አዛውንት ፕሬዝዳንት አልፋ ኮንዴ ለሶስተኛ ዙር የስልጣን ዘመን መብቃት የለባቸውም ሲሉ ተቃዋሚዎች ቀደም ሲል ተደጋጋሚ ሰልፍ አድርገው ነበር። የኮንጎ ዲሞክራሲያዊ ሪፐብሊክ ምስራቃዊ ግዛት ቤኒ ከተማ ውስጥ ታጣቂዎች በተቀናጀ ጥቃት ከ1300 በላይ እስረኞችን ዛሬ ማስለቀቃቸውን ሮይተርስ የዜና ምንጭ ዘገበ። የቤኒ ከተማ ከንቲባ ሞዴስቴ ባክዋናማሃ ጥቃቱን ያደረሱት በአካባቢው የሚንቀሳቀሱ የእስልምና አክራሪ ቡድኖች ናቸው ብሏል። ነዋሪዎች ከእስር ያመለጡትን ሰዎች ከለላ እንዳይሰጡም ጥሪ አስተላልፏል። ጥቃቱን ሰንዝሯል የተባለው የዲሞክራሲያዊ ኃይላት ትብብር ቡድን በአካባቢው ለሚደርሰው ተደጋጋሚ ጥፋት ተጠያቂ ተደርጎ ይወሰዳል። ይኸው ቡድን ከጥቅምት አንስቶ በነበሩት 6 ወራት ብቻ ከ1000 በላይ ሰዎችን ምስራቃዊ ኮንጎ ውስጥ መግደሉን የተባበሩት መንግስታት ድርጅት መረጃ ይጠቁማል። ዳግም በመዛመት ላይ ያለውን የኮሮና ተዋሲ ስርጭት ለመግታት በሚል ጀርመንና አየርላንድ ውስጥ በአንዳንድ ቦታዎች የእንቅስቃሴ ገደብ ታወጀ። ጀርመን ባየርን ግዛት ቤርሽተስጋዴነር በተባለው አካባቢ ከዛሬ ጀምሮ የእንቅስቃሴ ገደቡ ተጥሏል። ነዋሪዎች ካለበቂ ምክንያት ከመኖሪያ ቤታቸው እንዲወጡ አይፈቀድላቸውም። አየርላንድ ውስጥም ከነገ እኩለ ሌሊት ጀምሮ ለ6 ሳምንት የሚቆይ የእንቅስቃሴ ገደብ እንደተጣለ ከወዲሁ ተገልጧል። በአየርላንድ ከመሰረታዊ ሸቀጦች መሸጫ መደብሮች በስተቀር የንግድ ሱቆች ተዘግተው ይቆያሉ። ምግብ ቤቶች ምግብ በየቤቱ የማድረስ አገልግሎት ብቻ ይፈቀድላቸዋል። ነዋሪዎች በ6ቱ ሳምንት ጊዜ ውስጥ ከመኖሪያ ቀያቸው 5 ኪሎ ሜትር ርቀው እንዳይሄዱ ተከልክሏል። የዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በቤንሻንጉል ጉሙዝ ክልል መተከል ዞን ውስጥ ከ3000 በላይ ሚሊሻዎች መመልመላቸውን የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። ሀዊ ሆቴል ህንፃ ተደርምሶ የአራት ሰዎች ሕይወት አለፈ። አደጋው የደረሰው ህንፃውን በማፍረስ ላይ በነበሩ የቀን ሰራተኞች ላይ ነው ተብሏል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ሱዳንን ሽብርተኞችን የሚደግፉ ሀገራት በሚል ከሰፈረው መዝገብ ላይ ለመሰረዝ እንደሚፈልጉ አስታወቁም። ሱዳን ከመዝገቡ ላይ ለመፋቅ ለዩናይትድ ስቴትስ 335 ሚሊዮን ዶላር ካሳ መክፈል ይኖርባታል። ናይጄሪያ ሌጎስ ውስጥ የፖሊስ ጣቢያ በተቆጡ ሰልፈኞች በመቃጠሉ ላልተወሰነ ጊዜ የሰዓት እላፊ ገደብ ተጣለ። ሰልፈኞቹ ፖሊስ የጭካኔ ተግባራትን ይፈጽማል በሚል ነበር ለተቃውሞ
በኢትዮጵያ የኮሮና ተዋሲ በሁሉም ወረዳዎች መዛመቱን የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታወቁ። በሀገሪቱ የእንቅስቃሴ ክልከላዎችን ገድበው የነበሩ ሕጎች ከላሉ በኋላ የኮሮና ወረርሽኝ ስርጭት አሳሳቢ ደረጃ ላይ እንደሚገኝም ሁለቱ መስሪያ ቤቶች ዛሬ በጋራ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የህብረተሰቡ ቸልታና መዘናጋትን መጨመሩ ለችግሩ መባባስ አስተዋጽኦ ማድረጉን አስታውቀዋል። በመሆኑም ትምህርት ቤቶች ሲከፈቱ ከፍተኛ ጥንቃቄና የመከላከል ስራ እንዲከናወን ጥሪ አቅርበዋል። ሰሎሞን ሙጬ ከአዲስ አበባ ዝርዝሩ ልኮልናል።
ጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እስካሁን የኮሮና ተህዋሲን ለመከላከል የተከናወኑና ወደፊት መሰራት ስላለባቸው ጉዳዮች በጋራ በሰጡት ማብራሪያ ተህዋሲው በሀገሪቱ ከተከሰተበት ጊዜ ጀምሮ እስካሁን ሰፊ ስራዎች መሰራታቸው ተብራርቷል። የድንገተኛ ማስተባበሪያ ማዕከል ከማቋቋም እስከ 60 በላይ ላቦራቶሪዎች ማቋቋም ድረስ የማቆያ ማዕከላትን ማስፋፋትም በአዎንታ ተጠቅሰዋል። ይህም ሆኖ ግን አሁን ድረስ የወረርሽኙ ስፋት መጨመር እንጂ መቀነስ አላሳየም ተብሏል።
እስካሁንም 1352 ሰዎች በተህዋሲው ምክንያት የሞቱ ሲሆን የስርጭቱ መጠን መጨመሩም ተነግሯል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው በላይነህ እንዳሉት የወረርሽኙ ስፋት በሁሉም የሀገሪቱ ወረዳዎች ድረስ ዘልቋል።
በኢትዮጵያ ሁሉም ወረዳዎች በሚባል ደረጃ ቢያንስ እያንዳንዱ ወረዳ ቢያንስ በትንሹ አንድ ሰው በኮቪድ-19 መያዙ ያሳየናል። ይሄ ማለት በአሁኑ ሰዓት ኮቪድ-19 በኢትዮጵያ ውስጥ ሁሉም ወረዳዎች ላይ ተሰራጭቷል። ነገር ግን ከዚህ ቀደም ከነበረን ግንዛቤያችን የተሻለ በመሆኑና ሁሉም ማህበረሰብ እኩል ከተረባረበ ኮቪድ-19 መከላከል ስለሚቻል ያንን ተከትለን እየሄድን እንገኛለን።
ይህ ሁሉ ባለበት ታዲያ የእንቅስቃሴ ገደቡን ለመበየን የወጣው የአስቸኳይ ጊዜ አዋጅ ተነስቷል። ትምህርት ቤቶችም እየተከፈቱ ነው። የምርጫ ስራም እንዲከናወን ተወስኗል። ሃይማኖታዊና ባህላዊ ክብረ በዓላት እየተከናወኑ ይገኛሉ። ርቀትን ያለመጠበቅ የመዘናጋት አዝማሚያዎችም ጨምሯል ተብሏል። ይህ በከፍተኛ ሁኔታ አሳስቦናል ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ ከፍተኛ ጥንቃቄ እንዲደረግም ጠይቀዋል።
ሁሉም ማህበረሰብና ተቋማት የዕለት ዕለት እንቅስቃሴያቸውን ለኮቪድ-19 በማያጋልጥ መልኩ በከፍተኛ ጥንቃቄና ኃላፊነት እንደሚፈጽሙ ከግምት ውስጥ በማስገባት ነው። ይሁን እንጂ በአሁኑ ሰዓት በሽታው ኮቪድ-19 ወረርሽኝ የሌለ እስከሚመስል ድረስ ሙሉ ለሙሉ በሚባል ደረጃም ህብረተሰቡም ወደ ወትሮ እንቅስቃሴ መግባቱ ብቻ ሳይሆን ያለው አስተሳሰብ የኮቪድ-19 ስጋት አይደለም ወይም በሽታውም የለም የሚል መሆኑ ለሀገር ከፍተኛ ስጋት ላይ የሚያስገባ ይሆናል። እንደምናየው እንቅስቃሴዎች መጀመራቸው፣ የማህበራዊ ኢኮኖሚ እንቅስቃሴዎች አሁን የተነጋገርንበትን የትምህርት መከፈትን ጨምሮ መጀመራቸው የግድ አስፈላጊ ቢሆኑም የሚያስፈልጉት በመመሪያም ላይ የተቀመጡ ጥንቃቄዎች ግን በርካታ ቦታዎች ላይ ስንመለከት እየተደረጉ አይደለም። በተለይ አሁን ባለፉት 15 ቀናትም የ positive የሚገኙት ምጣኔ ከ10% በላይ እየሆነ በመሆኑ ይሄ የኮቪድ ወረርሽኝ ሁኔታ እንደ ሀገር አሳሳቢ ያደርገዋል።
የዓለም ጤና ድርጅት ትምህርት ቤቶች በድርጅቱ የተቀመጡ የጥንቃቄ እርምጃዎች እየተወሰዱ እንዲከፈቱ ጠይቋል። ኢትዮጵያ አሁን እየወሰደቻቸው ያለው እርምጃዎች ምን ያህል የተጠኑ ናቸው ተብለው የተጠየቁት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ሲመልሱ በሀገሪቱ ላይ ከኮሮና በላይ ማህበራዊ፣ ኢኮኖሚያዊና ሌላም መቃወስ የሚፈጥሩ ችግሮች የሚከሰቱ ከሆነ ሁለቱን ለማጣጣም መጣሩ ተገቢ ነው ብለዋል።
እያንዳንዱ ትምህርት ቤት ሲከፈት ኮቪድን ከመከላከል አንጻር መሟላት የሚገባቸውን ነገሮችን አስቀምጠን ያ ደግሞ የአንድ ጊዜ ብቻ ሂደት ሳይሆን በተዋረድ እያንዳንዱን ሂደት እየተከታተልን ችግር ሲከሰት ደግሞ ቶሎ manage፣ ቶሎ እርምት ለመውሰድ በሚያስችል መንገድ መዋቅር በመዘርጋት ነው እንግዲህ ወደዚህ ሂደት ውስጥ ለመገባት የተቻለው። ዓለም ላይ ያሉ ሀገራትም ያደረጉት ናቸው። ስለዚህ ስራዎች መቀጠል ይኖርባቸዋል፣ ህይወት መቀጠል ይኖርበታል። ነገር ግን ከኮቪድ ጋር በተስማማ መንገድ መሆን አለበት በሚል ስራዎች እየተሰሩ እንደሆነ ግንዛቤ እንዲወሰድ አስፈላጊ ነው። ትምህርት ቤት ስንከፍት አስፈላጊው ጥንቃቄ ካልተከተልን ትልቅ አደጋ ነው። አገልግሎት ሰጪ አካላት ስራዎቻቸውን ሲጀምሩ ቀድሞ በነበሩበት ሪትምና ሁኔታ የሚሄዱ ከሆነ አደጋ ነው። ምርጫም ሲደረግ በፊት በነበረው አይነት መንገድ የሚከድ ከሆነ አደጋ ነው። ስለዚህ ጤና ሚኒስቴር ከዚህ በፊትም ሲገልጸው እንደነበረው እነዚህን ስራዎች የምንሰራው ከኮቪድ ጋር በተስማማና ኮቪድን መከላከልን ማዕከል ባደረገ ሂደት ስንቃኛቸው ነው።
በኢትዮጵያ ቀደም ሲል ከአስክሬን ላይ ይደረግ የነበረ ምርመራ አሁን መቆሙ ተነግሯል። በኢትዮጵያ መቋቋሙ የተነገረለት የመመርመሪያ ቁስ ማምረቻ ድርጅት ስራ መጀመሩም በመግለጫው ተጠቅሷል። ከምንም በላይ ህብረተሰቡ ትምህርት ሲጀመር ከፍተኛ ጥንቃቄ እንዲደረግ የጤና ሚኒስቴር ጠይቋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
የቤንሻንጉል ጉሙዝ ክልል መተከል ዞን የጸጥታ ችግርን ለመቅረፍ ህብረተሰቡ ራሱን እንዲጠብቅ ለማስቻል ከየወረዳው የተመረጡ ከ3000 በላይ ሚሊሻዎች መመልመላቸውን የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽህፈት ቤት አስታወቀ። የጽህፈት ቤቱ ኃላፊ አቶ መለሰ በየነ ተመሳሳይ ችግሮች ሲፈጠሩ በፍጥነትና በዘላቂነት በመቆጣጠር የዞኑን ሰላም ለማስጠበቅ እንዲቻል ሚሊሻዎቹ በሁሉም ወረዳዎች እንደሚሰማሩ ተናግረዋል። በዞኑ ስራ ከጀመረው ኮማንድ ፖስት ጋር በመሆን የሰላም ጉባኤዎችን በስፋት እንደሚደረጉም ተገልጿል። ነጋሳ ደሳለኝ ከአሶሳ ዘገባ አለው።
በመተከል ዞን የሚስተዋለውን የጸጥታ ችግርን ለመቅረፍ የተመረጡ ሚሊሻዎች በመሰልጠን በዞኑ ስር በሚገኙ ሰባት ወረዳዎች ስራ ይጀምራሉ ተብለዋል። የአካባቢውን የጸጥታ ችግር በመደበኛ የሕግ ማስከበር ሂደት መፍታት ባለመቻሉ ከመስከረም 11 2013 ዓ.ም አንስቶ ስራ የጀመረው ኮማንድ ፖስትም በአካባቢው ሰላም እንዲሰፍን ከፍተኛ ጥረት እያደረገ እንደሚገኝ የቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ መለሰ በየነ ተናግረዋል። በዞኑ ብሎም በክልሉ ዘላቂ ሰላም ለማስፈን ነባርና አዳዲስ የሚሊሻ አባላቶችም መመልመላቸውን አብራርተዋል። ባለፈው ሳምንት የዲባጢ፣ ቡለንና ማንዱራ ወረዳዎች የምልመላ ስራዎችን አጠናቀው የተመረጡ ሚሊሻዎችም ስልጠና ወስዶ ስራ መጀመራቸውን አቶ መለሰ አክለዋል። የዞኑን የጸጥታ ችግር በዘላቂነት ለመፍታትም ከነዋሪው የተውጣጡ ሚሊሻዎችን የማሰልጠንና ወደ ስራ የማሰማራት ስራ በዞኑ ሁሉም ወረዳዎች እንደሚከናወኑ አስረድተዋል።
ኮማንድ ፖስት በተከታታይ 3 ወራት ሲታወጅ እንጂ በቀጣይ እንደዚህ አይነት ችግሮች ቢፈጠሩ ሁሉ ጊዜ መንግስት፣ የክልሉ መንግስት ኮማንድ ፖስት ማወጅ አይደለም መሆን ያለበት። Strategic በሆነ መልኩ ሚሊሻዎችን በየአካባቢው ብሔረሰባዊ ተዋጽኦን በጠበቀ መልኩ፣ የሁሉም ብሔር ብሔረሰቦችን ተዋጽኦን ማዕከል ባደረገ መልኩ መልምሎ አሰልጥኖ ወደ ስራ ማስገባትና የአካባቢውን ሰላም፣ የአካባቢውን ደህንነት የማስጠበቅ ኃላፊነት እንዳላቸው በማመን በሁሉም በሰባቱም ወረዳዎች ላይ ወደ 3000 በላይ የሚሆኑ ነባርና አዳዲስ ሚሊሻዎች ተመልምለዋል። መነሻ በማድረግ ድባጤ ወረዳ፣ ቡለን ወረዳ፣ ማንዱራ ወረዳ የመሳሰሉ ሙሉ በሙሉ አሰልጥነው ወደ ተግባር አፈጻጸም የገቡበት ሁኔታዎች አሉ። ከዛ ውጪ ዳንጉር ምልመላ ስራዎችን almost ጨርሰዋል። ፓዊ ወረዳም የምልመላ ስራው ጨርሶ ስልጠናዎችን መስጠት ነው። ጉባ ወረዳም በተመሳሳይ መልኩ የምልመላ ሂደቱን ጨርሶ በቀጣይ ስልጠናዎችን ሰጥቶ ሚሊሻዎችን በአግባቡ አደራጅቶ አስታጥቆ ወደ ስራ የሚያስገባበት ሁኔታዎች አሉ።
በታጠቁ ኃይሎች በዜጎች ላይ የደረሱ ጥቃቶች በዞኑ በርካታ አካባቢዎች ስጋት መፍጠራቸውንና የነበረውን የህብረተሰቡን አብሮነት የሸረሸሩ ሲሆኑ፣ ይህንን ችግር ለመቅረፍ የክልሉ ከፍተኛ አመራሮች በየወረዳው ነዋሪውን በማወያየት መጠራጠሮች እንዲፈቱ እየተደረገ ነው ብሏል። በክልሉ የትጥቅ እጥረት መኖሩም የተገለጸ ሲሆን፣ በዞኑ ለጸጥታ ችግር ተጋላጭ ተብሎ የተለዩ አካባቢዎች ደግሞ በልዩ ሁኔታ በወረዳ ጸጥታ ምክር ቤትና በዞን ጸጥታ ምክር ቤቶች ተወስኖ እንደሚታጠቁ ገልጸዋል። ያነጋገርናቸው በመተከል ዞን ግልገል በለስና ዲባጢ ወረዳ ነዋሪዎችም በዞኑ የሚሊሻዎች መደራጀትና መታጠቅ በአካባቢው ሰላምን ለማስፈን ያግዛል ሲሉ ገልጸዋል። አንዳንዶች ደግሞ የተመለመሉና የታጠቁ የአካባቢው ሚሊሻዎች ሁሉንም የነዋሪውን ማህበረሰብ በእኩል አላሳተፈም የሚሉ ሀሳቦችን
Taaddasaa Birruu, Baaroo Tumsaa, Elemoo Qilxuu, Jaarraa Abbaa Gadaa, Abishee Garbaa, Hayilee Fidaa, Maammoo Mazammir, Hayila Maariyaam Gammadaa, Garasuu Dhukii, Asaffaa Shaaroo Lammii, Bakar Abdii, Caalii Shonee, Oliiqaa Dingilii.